ቻይናዊ አፍቃሪ ያደረገው ነበር። አንድ የሚወዳት ጎረቤቱ ነበረችና ያው መጠየቅ የተለያዩ መንገዶችን ይጠቀማሉ ሰዎች። አንደኛው እሱ የተጠቀመው እንግዲህ ለመማረክም ነው። መጀመሪያ በ Photoshop ላይ ፎቶዋን አስገባና እዛ ላይ ሰራው፣ በምን እንዴት ሊመጣ እንደሚችል በትልቅ ቢስለው። ከዛ በኋላ እነዚህ Rubik's Cube የሚባሉ አሉ አይደለም? መጫወቻ በእጃችን እየገጣጠምን፣ ለምሳሌ በቀለም ሊሆን ይችላል።
አንድ አይነት color
አንድ አይነት ቀለም በየሁሉም አቅጣጫ በሁሉም ገጽ ላይ ማምጣት ማለት ነው የ Rubik's Cube የሚባለው።
ገጽታው በየእያንዳንዱ ገጽታ ላይ
እና እሱን ነው በሱ ነው ገጣጥሞ የሚስላት።
መሳል አሰበው።
አዎ፣ ግን እንዴት ነው የሚደረገው? ለምሳሌ አንደኛው ወገን ላይ ነጭ ብቻ ይሆናል። አንደኛው ወገን ነው አንድ ጥቁር ልትሆን ትችላለች፣ አንድ ቢጫ ወይ ሁለት ቢጫ እንደዚህ እያለ ተገጣጥሞ እንዲሰራ 2 ሜትር በ1 ሜትር ተኩል ስፋት ያለው ነው የሚሰራው። እና እነዚህ cube ኦቹ ናቸው የሚገጣጠሙት እዛ ላይ 840 cube ኦች ናቸው። ያው አንዱንም መስራት ከባድ ነው አይደል? ግን 840ውንም እንደዛ አስተካክሎ ከዛ በኋላ ነው ደርድሮ የእሷን ምስል በቀለም ያመጣው።
እሺ።
እና ያው ሲታይ ያው እሷ ትታያለች ትመስላለች ማለት ነው። ያው ከፈት አድርጋ ሰፈሯ ስትመጣ በሯ ላይ እንደዛ በትልቁ ተደርድሮ እንደዛ ተስሎ ነው ያገኘችው። ትልቅ ልፋት ነው። አንድ ወደ 20 ሰዓታት አካባቢ ፈጅቶበታል ይህንን ለመስራት በ3 ቀናት ውስጥ። ወጪውም $500 አካባቢ ነው ለ cube ኦቹ መግዣ። አየችው፣ ደስ አላት፣ ግን ፈቃደኛ አልሆነች ለፍቅሩ።
እሺ።
ምንም የፈለገ እስከ ሰማይ ድረስ ብደረድርም ምንም ዋጋ የለውም ነው የተባለው።
ከሰራ።
Social media ላይ ለጥፎት እንደውም እሷን በጣም ብዙ ሰዎች ሲወቅሷት ነበረ፣ እንዴት ቢያንስ ለሞራሉ እንኳን ያሉ ነበሩ። ግን ያው ጥረቱ ጥሩ ነው።
Ethiopic.